ትዳር ከገቡበት በኋላ አይደለም ደስተኛ ትዳር ለማድረግ መጣር ያለበት፣ ገና ከመግባት በፊት ነው። ትዳር እስከ መግባት በፊት አላህን ተባረከ ወተዓላ የሚያስደስት፣ ባልና ሚስትም የሚደሰቱበት፣ ሷሊሕ መልካም ልጆች የሚፈሩበት ትዳር ይሆን ዘንድ መጀመሪያ ከማን ጋር ነው ትዳር መመሰረተው ተብሎ የታሰበበት ትዳር ሲሆን ነው የሚሰምረው፣ የደስታ ትዳር የሚሆነው። ከገባሁ በኋላ አስተካክላለሁ አይባልም። እየታገሉ እየሰለጠኑ የሚኖሩበት ሳይሆን ትዳር ብዙ ዓላማዎች አሉት። እነዚህ ዓላማዎችን እያሳኩ የሚኖሩበት። አባት እናት ልጃቸውን መዳራቸውን ብቻ ሳይሆን ማየት ያለባቸው ለማን ነው፣ ለምን አይነት ሰው ነው ምድረው መባል አለባቸው። አንዳንዴ ዛሂራቸው ሶላህ ሊኖረው ይችላል፣ ጥሩ ሊባሉ ይችላሉ፣ ከውጭ ሰው ጋር ተግባቢዎች ሊሆኑ ይችላሉ። ነገር ግን ከትዳር አጋራቸው ጋር ሲሆን እሾህ የሚሆኑ፣ ምናቸው የማይታወቅ፣ የኡሙ ዘርዕ ሐዲስ ላይ የሚመጡ የሚገርሙ የወንዶች ባህሪዎች አሉ። ቆጥ የሆኑ፣ ተወጥቶ እንኳ መልካም ነገራቸው ማይገኝ፣ ራሳቸው ዝቅ ብለው መልካም ነገራቸው ማያጋሩ፣ ማይጨበጡ፣ ሲቀርቧቸው ማያቀርቡ፣ በርቀት ተኮኖ እንኳ ከአዳቸው መዳን ማይቻል አይነት ሰዎች አሉ። ኢዛ አንድ ሰው ለትዳር ሲመጣ ጀርባውን ማጥናት፣ ማንነቱን መጠየቅ፣ አስተዳደጉን፣ ውሎውን፣ ጓደኞቹን። አብዛኛውን ጊዜ ወንድ ልጅ የሚመስለው አባቱን አጎቱን ነው የሚመስለው። ሴት ልጅ ብዙ ጊዜ እናቷን ነው የምትመስለው፣ እህቷን አክስቷን ነው የምትመስለው። ይሄ ማጥራት ያስፈልጋል። ይሄ ማጣራት ያስፈልጋል። ከራስህ ጋር ያለችን አንተ ራስህ ታጎርሳታለህ። ልብስ ብታጣ ታለብሳታለህ። ማታ የተኛችበትን ቦታ ሄደህ አይተህ ተገላልጣ ከሆነ ታለብሳለህ፣ ካልተመቻት ታስተካክላለህ። የዳርካት ሴት ልጅ ግን እንዴት እንደምታድር፣ እንዴት እንደምትተኛ፣ ምን እንደምትበላ፣ ምን አይነት ስቃይ እንደምታስተናግድ አታውቅም። ካንተ ጋር ካለችዋ ይልቅ ልታዝንላት፣ ልትጨነቅላት የሚገባው ይህ የሰዎች ምርጫ ነው። ሰዎች ምርጫቸው ትክክለኛ የሚሆነው፣ ጠቃሚ የሚሆነው በሸሪዓ መሰረት ከተመረጠ ነው። የሁሉም ነገር አርአያና መሪያችን ነቢያችን ናቸው ዓለይሂ ሰላቱ ወሰላም። አነቢዩ አውላ ቢልሙእሚኒነ ሚን አንፉሲሂም፣ ነቢዩ ለሙእሚኖች ከነፍሳቸው በላይ ናቸው፣ አባትም ከአባትም በላይ ናቸው። ራሳቸውም ሐዲስ ላይ እንዳሉት ኢነማ አነ ለኩም ሚስሉል ዋሊድ፣ እኔ ለእናንተ እንደ ወላጅ ነኝ አስተምራችኋለሁ እንዳሉት እዚህ ለኡመታቸው ለወንዱም ለሴቱም የመረጡት ፈዝፈር ቢዛቲ ዲን ነው። ወንድ ሆይ ዲን ያላትን ከማንም ቀድመህ አግባ፣ ዲን ያለውን ከምንም ከማንም አስቀድመሽ አግቢ። ይህ ካልሆነ ግን ውርደት ይመጣል። ተሪበት የዳከ፣ እጅህ አመድ ይዝገን አፈር ይዝገን ማለት ራሱ ዱዓ ማድረጉ ተፈልጎ ሳይሆን መጨረሻ ላይ እንዲህ አይነት ውርደት ውስጥ መግባት ይመጣል። ዲን ተትቶ የትዳር ትልቁ መሰረት ገንዘብ፣ ስልጣን፣ መልክና መሰል ነገሮች ከተደረጉ ማለታቸው ነው። የኪታቡ ርዕስ የባልና ሚስት የትዳር ህይወት ደስተኛ የሚሆንበትን መንገድ የሚጠቁሙ 40 ሐዲሶች ነው የሚለው። ይህ ሐዲስ በምን መልኩ ነው ትዳርን የደስታ ትዳር የሚያደርገው? ትዳር ከገቡበት በኋላ አይደለም ደስተኛ ትዳር ለማድረግ መጣር ያለበት፣ ገና ከመግባት በፊት ነው። ትዳር እስከ መግባት በፊት አላህን ተባረከ ወተዓላ የሚያስደስት፣ ባልና ሚስትም የሚደሰቱበት፣ ሷሊሕ መልካም ልጆች የሚፈሩበት ትዳር ይሆን ዘንድ መጀመሪያ ከማን ጋር ነው ትዳር መመሰረተው ተብሎ የታሰበበት ትዳር ሲሆን ነው የሚሰምረው፣ የደስታ ትዳር የሚሆነው። ከገባሁ በኋላ አስተካክላለሁ አይባልም። እየታገሉ እየሰለጠኑ የሚኖሩበት ሳይሆን ትዳር ብዙ ዓላማዎች አሉት። እነዚህ ዓላማዎችን እያሳኩ የሚኖሩበት። አሁን ላይ ሰዎች የመጣላቸውን ሰው ዘሩን ከወደዱ ወይም ዝናውን ከወደዱ ወይም ስልጣን ወይም ብር አለው ከተባለ ሌሎች ነገሮችን ገብተን አብረን ቀስ ያለን እናስተካክላለን ይላሉ። ቀድሞ መስተካከል ያለበት ነገር አለ። አዎ ወደፊት ልናስተካክለው እንችላለን የሚባል ነገር አለ። ዲን አኽላቅ ገብቼ አስተካክሏለሁ የሚባል ነገር አይደለም። በተለይ ወደ ትዳር የሚገባው ብዙ ጊዜ የሰው ልጅ አቋም ከያዘ በኋላ ወይም የሰው ልጅ ራሱን አንጾ ቀርጾ የራሱን መንገድ የሚከተልበትን እድሜ ከደረሰ በኋላ ነው ብዙ ጊዜ ሰው ትዳር ውስጥ የሚገባው። አስተካክላለሁ የሚባለው ለጋ ልጅ ሲሆን አንድን ሰው እገራዋለሁ አስተካክለዋለሁ የሚባለው የሚስተካከልበት እድሜ ላይ ካለ ነው። በተለይ ባለንበት ፈሳድ ሙፍሲድ በበዛበት ዘመን ላይ የ13 የ14 ዓመት ልጆች እንኳ አቋም ይዘው በመሰላቸው የሚሄዱበት ዘመን ነው። የ7 የ8 ዓመት ልጆች እንኳ ፈሳድ በዝቶ ወደ ጭንቅላታቸው የሚገባ ሙንከር በዝቶ አልታዘዝም የያዝኩትን አልተውም የሚሉበት ጊዜ ነው። ፈከይፈ የ30 የ20 የ40 ዓመት የትዳር አጋርን እኔ አስተካክሏለሁ ይባላል። ይሄ ስህተት ነው። ነዓም በዱዓ በተስፋ ሊስተካከሉ የሚችሉ ነገሮች ይኖራሉ። ነገር ግን ትዳርን ሊያናጉ የሚችሉ የትዳር መሰረት የሚባሉ ነገሮች ላይ ቀድሞ ማወቅ መጠንቀቅ ያስፈልጋል። ታዕሊቁን የዚህ ሐዲስ አጠር ያለ ማብራሪያ። ጃአ ፊ ሱነቲ ኡሙሩን ኡኽራ፣ ጃአ ፊ ሱነቲ በነቢ ሐዲስ መጥቷል ተነግሯል። ኡሙሩን ኡኽራ ሌሎች ተጨማሪ ነገሮች። ሐሰ ነቢዩ ሰለላሁ ዐለይሂ ወሰለም ነቢዩ ሰላቱ ወሰላም ያበረታቱ ቢሃ እነዚህ ነገሮችን ለመጠቀም ዐላ እኽትያሪ ዘውጀቲ የትዳር አጋርን በመምረጥ ዙሪያ ነቢዩ ዓለይሂ ሰላቱ ወሰላም አደራ ያሏቸው ነገሮች አሉ፣ ሐስ ያደረጉባቸው። ሚንሃ ከነዚህም ውስጥ ማ ጃአ ዐን አቢ ሁረይረተ ረዲየላሁ ዐንሁ ከአቡ ሁረይራ እንደዚሁ የተዘገበ ሐዲስ ላይ ያለ መልእክት ነው። አነሁ ቃል አቡ ሁረይራ አሉ ካነ ረሱሉላሂ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ የእሙሩ ቢልባአቲ ማግባትን ያዝዙ ነበር፣ አግቡ ይሉ ነበር። ወየንሃ በተቃራኒው ደግሞ ይከለክሉ ነበረ። አኒ